ጤና ይስጥልን የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዚህ ሰዓት የተመረጡ መረጃዎችን በለጠ ካሳና ራውድ አዲስ እንዲሁም ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር አብረናችሁ ቆይታ እናደርጋለን። እስከ ፍጻሜው አብራችሁን ቆዩ። በሌ እንዴት አደርክ? በአንተ በኩል ያሉ መረጃዎችን እናስቀድም።
ጥሩ ራውዳ፣ አመሰግናለሁ። የተለያዩ መረጃዎችን ይዘናል። ያው ሰኞ ስለሆነ በርከት ያሉ መረጃዎች አሉን። አዲግራት፣ አድዋ፣ ወደ መቀሌ ዙሪያ ውቅሮ እና ሀውዜን አካባቢ ያሉትን ወደኋላ እመለስባቸዋለሁ። መጀመሪያ ግን እስኪ ዋልድባ አካባቢ ያገኘነውን መረጃ እናድርስ ራውዳ። እንግዲህ ዋልድባ አካባቢ የህወሓት ታጣቂዎች ላለፉት 15 ወራት ወይም ደግሞ ከአንድ ዓመት በላይ በቆዩባቸው ጊዜ አደረሷቸው ያሏቸውን ጉዳቶች የገዳሙ አባቶች አድርሰውናል መረጃውን። እና በገዳሙ ውስጥ በጭካኔ የተገደሉ፣ በህወሓት ታጣቂዎች የተገደሉ የገዳሙ አባቶች ስም ዝርዝር ደርሷል። እነዚህ እንግዲህ አባ አክሊሉ ሰማየት፣ አባ ገብረ ሚካኤል፣ አባ ገብረ ማርያም፣ አባ ገብረ ስላሴ፣ አባ ገብረ ስላሴ ወልደ ሳሙኤል የሚባሉ ሰዎች፣ እነዚህ መነኮሳት አባቶች በጭካኔ ተገድለዋል። ሌሎቹ ደግሞ አባ ኪሮስ፣ አባ ኃይለ ጊዮርጊስ፣ አባ ኃይለ ገላውዲዮስ፣ አባ ገብረ ሕይወት ወልደ ሳሙኤል፣ አባ ዳዊት የሚባሉ ደግሞ እነዚህ ደግሞ አካላዊ ጉዳት ደርሶባቸው አሁን በገዳሙ ውስጥ መንቀሳቀስ የማይችሉ መሆናቸውን ነው የመረጃ ምንጮቹ ያረጋገጡልን። ከነዚህ እንግዲህ በአባቶች ላይ ከደረሰው ግድያና አካላዊ ጉዳት ባሻገር የገዳሙ የሆኑ ንብረቶች የወደሙትንም እንደዚሁ አድርሰውናል። ማይስዬ ተብሎ የሚጠራው አካባቢ ይሄ ቀፎ ቤት ላይ አቴና ቀፎ ቤት፣ ማይኮክ ቀፎ ቤት፣ ታች ስፍራ በጎይ ሁለት ቤት አካባቢ የነበሩ ንብረቶች ወድመዋል ብለዋል። ሌላው በሌሎች ከተማዎች ሆነው ለገዳሙ ገቢ ያስገኙ የነበሩ፣ ገዳሙ በተለያዩ ቦታዎች ገንብቷቸው የነበሩ ንብረቶች ነበሩ። እነሱ ለምሳሌ አዳርቃይ ከተማ ላይ የነበረ ባለ አንድ ፎቅ 20 ክፍል የነበረው ህንፃ አብዛኛው እና ሙሉ በሙሉ በሚባል ደረጃ ውድመት ደርሶበት አሁን ገዳሙ ከዚህ ያገኘው የነበረውን አገልግሎት እንዲያጣ ተደርጓል። ንብረቶቹንም ዘርፈዋቸዋል። ይሄ እንግዲህ አስገደት ማርያም ፊት ለፊት የሚገኝ እንደሆነ ገልጸውልናል። ሌላ እዛው አዳርቃይ መናኸሪያ አካባቢ አንድ ሙሉ ህንፃ እንደዚህ እና 500 የንብ ቀፎዎችን የያዘ ጓሮ ሙሉ በሙሉ መዘረፉና መውደሙ ነው የተሰማው። በገዳሙ ውስጥ በተለይ ይሄ አብርንታት አንድነት ገዳም ተብሎ የሚጠራው ሚናስ አካባቢ የቅባት እህሎች፣ የገዳሙ መነኮሳት ይጠቀሙባቸው የነበሩ የቅባት እህሎች፣ የምግብ እህሎች፣ በርካታ የቁም እንስሳት እንደዚሁም ደግሞ ለመጓጓዣ ይጠቀሙባቸው የነበሩ በርካታ የጋማ ከብቶች በህወሓት ታጣቂዎች መዘረፋቸው ነው የተሰማው። ዶንዶሮቃ ትልቁ እርሻ መሬት አካባቢ የነበረ መጋዘን እና ማይጠብሪ ከተማ ላይ የነበረ የገዳሙ የአባቶች ወፍጮዎች እነዚህ በታጣቂዎች ተዘርፈው ተወስደዋል ተብሏል። ከዚህ ጋር በተያያዘ እንግዲህ ያው ገዳሙን መልሶ ለማቋቋምና የደረሱ የወደሙ ጉዳቶችን፣ የቆሰሉ አባቶችን አሁን ማሳከም የሚቻልበት ጊዜው ደርሷል የሚልም ጥሪ እዚሁ ላይ አቅርበዋል። ምክንያቱም አሁን አካባቢው ከሞላ ጎደል ነጻ ሆኗል። እርግጥ እዛው ዋልድባ ዙሪያ አይዳ፣ አውቆ ሰራ፣ መቃብር ህጻናት አካባቢ አሁንም የህወሓት ታጣቂዎች ይንቀሳቀሳሉ ተብለዋል። እነዚህ ታጣቂዎች ከየትኛውም የህወሓት እዝ ውጭ ሆነው የተቆረጡ ናቸው። የሚመራቸው ደግሞ አንበርብር ተክላይ የተባለ ሰው እንደሆነ ነው እየተገለጸ ያለው። አሁን እዚህ አካባቢ እነዚህ ታጣቂዎች አሁንም ተጨማሪ ወደ ገዳሙ ገብተው ተጨማሪ ጉዳት እንዳያደርሱ አስፈላጊው እርምጃ ሊወሰድ ይገባል ብለዋል። አድማጭ ተመልካቾቻችን፣ በመብራት መጥፋት ምክንያት በዚህ ሁኔታ ለመቀጠል ተገደናል። ያሉ መረጃዎችን ማቅረቡን እቀጥላለሁኝ። በዋልድባ ዙሪያ እንግዲህ የሚንቀሳቀሱ የህወሓት ታጣቂዎችና ከየትኛውም እዝ ውጭ ሆነው በገዳሙ አካባቢ ያሉ ታጣቂዎች የሚገኙባቸው ቦታዎችና የታጣቂዎችን አመራር እንግዲህ ይፋ ተደርጓል። ይህም ለማስታወስ ያክል አንበርብር ተክላይ የተባለ የታጣቂዎች መሪ በዛ አካባቢ በተለይ ይሄ ዶንዶሮቃ ማይዳጉሲት አካባቢ ይዞ እንደሚንቀሳቀስ ተገልጿል። ከነዚህ መረጃዎቻችን ወደ ጠለምት አካባቢ መረጃዎቻችን ስንሄድ ሜዳ ስላሴ፣ ፍየል ውሃ ተብሎ የሚጠሩ አካባቢዎች የነበሩ ታጣቂዎች ብዙዎቹ እርምጃ ተወስዶባቸዋል። የተወሰኑት ትላንት እሁድ ከሰዓት በኋላ እጅ መስጠታቸው ነው የተገለጸው። አሁንም ቢሆን ግን በዚህ አካባቢ ያልተያዙ እና ከዚ ውጭ የሚንቀሳቀሱ ታጣቂዎች እንዳሉ ነው እየተገለጸ ያለው። ይህ እነዚህ ሁለቱ ቦታዎች ይሄ ዋልድባና የጠለምት የዲማና የፍየል ውሃ ሜዳ ስላሴ ተብሎ የተጠሩት አካባቢዎች በሰሜን ጎንደር ቆላማ አካባቢዎች የሚገኙ ከተከዜ መልስ የሚገኙ አካባቢዎች መሆናቸውን ማስገንዘብ እፈልጋለሁኝ። ከዚህ መረጃ ጎን ለጎን ሌላ እንግዲህ እንደ መልካም ዜና ሊታይ የሚችል ነው። ላለፉት 2 ዓመታት በሚባል ደረጃ ሙሉ በሙሉ መብራት ጠፍቶባቸው የነበሩት የአለማጣ፣ የኮረም፣ የዋግ፣ የላስታ፣ የራያና አካባቢው እንዲሁም ደግሞ በቆቦና በታችኛው እስከ ሀርቡ ድረስ ያሉት አካባቢዎች የመብራት ጥገናው ተስተካክሎ የሙከራ አገልግሎት መጀመሩን መረጃ ምንጮች ጠቁመዋል። ትላንትና አለማጣ ከተማ ከምሽቱ 1 ሰዓት ጀምሮ መብራት ተለቆ የመብራት ኃይል አገልግሎት ተጠቃሚ መሆኗ ተገልጿል። ከዚህ ጋር ተያይዞ እንግዲህ ታሪካዊቷ የቱሪስት መዳረሻ ከተማ ላሊበላም ሰቆጣም ይዞ እንግዲህ የዋግ ኽምራ ዋና ከተማ እነዚህ ከተሞች እስካሁን በመብራት እጦት ለ2 ዓመታት ያክል የሚጠጋ ጊዜ በዚህ ሁኔታ ነው የቆዩት። አሁን መብራቱ መጠገኑ ይበል የሚያሰኝ ነው። ሌላ ከራያ አካባቢዎች ካለማጣ፣ ባላ፣ ኮረም ተፈናቅለው ጃራ፣ ወልዲያ፣ ደሴ አካባቢ የነበሩ በርካታ ተፈናቃዮች ትላንትና ከሰዓት በኋላ ወደ አለማጣ ከተማ እና ወደ መኖሪያ ቤታቸው ተመልሰዋል። እነዚህ በማንነታቸው ምክንያት የህወሓትን ጥቃት በመሸሽ ለ6 ወራት በዚህ አካባቢ የነበሩ ተፈናቃዮች ትላንትና ተመልሰዋል ተብሏል። ከአዲስ አበባና ሌሎች አካባቢ ያሉትን የራያና አካባቢው ተፈናቃዮችን የመመለሱ ስራ በዚህ ሳምንት ተጠናክሮ እንደሚቀጥል የራያ ልማት ማህበር አስታውቋል። በዚህም ትላንትና እንግዲህ አጭር ቪዲዮ ደርሶናል። እሱ እንደሚያሳየው በአለማጣ ከተማ ደማቅ አቀባበል ሲደረግላቸው ሰዎች አካባቢያቸው ተፈናቅለው በተስፋ መቁረጥ ምክንያት አንገናኝም የሚል ግምት የነበራቸው ሁሉ ህወሓት ከአካባቢው መባረሩን ተከትሎ ወደ ቀያቸው በመመለሳቸው ከፍተኛ ደስታ እንደነበርና በአደባባዮች ወጣቶቹ የኢትዮጵያን ሰንደቅ ዓላማ ይዘው መኪና ላይ ወጥተው ጩኸትና ደስታቸውን ሲያሰሙ ተመልክተናል። ይህንን ነው የሚመስለው። በአጠቃላይ አሁን የራያ አካባቢዎች ሁሉም የራያ አካባቢዎች ሙሉ በሙሉ ከህወሓት ነፃ ሆነዋል። በዚሁ መረጃችን ወደ ግንባር መረጃዎቻችን ወይ ደግሞ ወደ አሁናዊ መረጃዎቻችን ነው የምንሄደው። ማይጨው ዙሪያ አካባቢ ያሉ ወሳኝ ቦታዎች በቁጥጥር ስር መዋላቸው ነው የተገለጸው። አሁን ማይጨው ከተማ በቅርብ ርቀት ከ3 እስከ 5 ኪሎ ሜትር ራዲየስ ባለው ርቀት ውስጥ በከበባ ውስጥ መግባቷ ነው የተገለጸው። መካን ተብሎ የሚጠራ ወሳኝ ቦታ ከማይጨው ወጣ ብሎ እሱ በቁጥጥር ስር ውሏል። ከማይጨው ወደ መሆን የሚወስደውን መንገድ ተከትሎ አምባጫራ ተብሎ የሚጠራው አካባቢ ላይ ላለፉት 5 ቀናት ተራራማ አካባቢ ላይ የነበሩ የህወሓት ታጣቂዎች ቅዳሜና እሁድ በተወሰደባቸው እርምጃ አብዛኞቹ አካባቢውን ለቀው መሸሻቸውን የተነገረው። አሁን አምባው ለስጋት በማይሆንበት ደረጃ በቁጥጥር ስር ውሏል። ይሄ አምባጫራ ተብሎ የሚጠራው አምባ በጣም ወሳኝ ቦታ ነው። ከማይጨው ወደ መሆኒ በሚወስደው መንገድ ላይ የሚገኝ ቦታ ነው። ይህ አሁን ሙሉ በሙሉ ነፃ እንደወጣ ነው የመረጃ ምንጮቻችን የሚጠቁሙት። እንግዲህ ባለፈው የህወሓት ታጣቂዎች ማይጨው መግቢያ አካባቢ ከፍተኛ ምት ሲደርስባቸው ወይም ደግሞ የወገን ኃይል መቋቋም ሲያቅታቸው ወደ ሶስት አቅጣጫዎች መበተናቸው ይታወቃል። አብዛኛው ኃይል ወደዚህ አካባቢ ነው የተበተነው። ወደ መሆኒ ላለው የህወሓት ታጣቂዎች ድጋፍ ለመስጠትና ወደዚያ ለመቀላቀል ነበረ። ያው እንግዲህ መሆኒ ካለው ኃይል ሳይቀላቀል ባለበት እንዲቀር መደረጉና ይዞት የነበረው ወሳኝ አምባ በቁጥጥር ስር መዋሉን ነው ደግሞ ማረጋገጥ የሚቻለው። ወደ አበርገሌ አቅጣጫ እንዲሁም ደግሞ በማይጨው ፊት ለፊት ወደ አምባላጌ ተራሮች የሄዱ ታጣቂዎች እንዳሉ ከአሁን በፊት ሲገለጽ ነበረ። ማይጨውና ዙሪያው ምናልባት በዚህ ጊዜ አዲስ መረጃ ሊሰማ ይችላል። የከተማው ነፃ መውጣት የሚያበስሩ ማለት ነው። አሁን ያለው ሁኔታ እሱን ነው የሚያሳየው። በዚሁ መስመር አዲቀያህ፣ አብዓላ፣ አሳር ተራሮች ወደ መቀሌ አቅጣጫ ያለው እንቅስቃሴ ጥሩ መሆኑን የሰማው። ከመሆኒ ከተማ ዙሪያ ጠቃሚ የሚባሉ ቦታዎች አሁንም በቁጥጥር ስር ውለዋል። የራያ ዘቦ አካባቢ ማለት ነው። በዚህ አካባቢ የጄኔራል ማዕረግ የነበራቸው በቀድሞ የኢትዮጵያ መከላከያ ሰራዊት ውስጥ የጄኔራል ማዕረግ የነበራቸው ሁለት፣ ሌሎች ደግሞ ከዛ በታች ማዕረግና ሌላ የህወሓት ታጣቂዎች በሺህ የሚቆጠሩ እስካሁን መደምሰሳቸውና እጅ መስጠታቸው ነው የተገለጸው። አድማጭ ተመልካቾቻችን እንደምታስታውሱት ከዚህ ጋር በተያያዘ ባለፈው በጨርጨራ አካባቢ በተገኘው የጅምላ መቃብር ውስጥ በክብር ለብቻ ከሌሎች ታጣቂዎች የቀበሯቸው የህወሓት ታጣቂዎች በአስከሬን ሳጥን ውስጥ የተገኙ እነሱ ምርመራ እየተደረገ ነው። ምናልባት እነዚህ እንግዲህ በስም የሚታወቁ በአገር ክህደት የሚፈለጉ ከፍተኛ የህወሓት የጦር አዋጊዎች ወይ ደግሞ በቀድሞ ኢትዮጵያ መከላከያ ሰራዊት ውስጥ የተለያየ ደረጃ ማድረግ እንዳላቸው ጭምጭምታዎች እየወጡ ነው። እሱ እንግዲህ በሚረጋገጠው ልክ ወደፊት ወደ እናንተ የምናደርስ ነው የሚሆነው። ሌላው እንግዲህ ይሄ የመቀሌና አካባቢው ያለው ሁኔታ ከዚህ ከህዋኔ አቅጣጫ ወይም ከማይጨው አቅጣጫ ጥሩ ነው። ከአባል አቅጣጫ ያለውም እርስ በርስ አካባቢው ላይ ሙሉ በሙሉ የጎን ለጎንና በትይዩ አካባቢዎችን የማጽዳት ስራ እየተሰራ እንደሆነ ነው እየተገለጸ ያለው። እንግዲህ እነዚህ ግንባር ከብዙዎቹ አካባቢዎች አንዱ በተለይ የአባላ ግንባር ለመቀሌ ቅርብ ተብሎ የሚጠራው ነው። ባለፈው እስከ ሮኬት ውቅሮ ተብሎ እስከሚጠራው አካባቢ እና ወደ አየር ማረፊያ ያሉ አቅጣጫዎች ያለው አጠቃላይ ቅኝትና ከበባ ባለበት ነው አሁንም ያለው። በታች በኩል በአጓላ ከአፋር አካባቢ እሱም በጥሩ ሁኔታ እንዳለ ነው የመረጃ ምንጮቻችን የሚጠቁሙት። እንግዲህ ከዚህ ለየት ያሉ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ሰሞኑን የህወሓት ታጣቂዎች ወደ መቀሌ የሚደረገውን ግስጋሴ ለመግታት የደፈጣ ጥቃት ሙከራ ያደረጉባቸው አካባቢዎች አሉ። በዚህ ምን ተከሰተ፣ ምን ጉዳት ተስተናገደ የሚለው እናቀርባለን። ዋና ዓላማው እንግዲህ የደቡብ አፍሪካው እየተደረገ ያለውን ድርድር አስመልክቶ ወደ መቀሌ ይደረግ የነበረውን ግስጋሴ ለማስቆም ይመስላሉ። ብዙ ቦታዎች ላይ ነው የደፈጣ ወይ ደግሞ አውራ ጎዳናዎችን መሰረት አድርገው ነው እንጂ በፊት ለፊት ለመዋጋት የሚያስችል አቅም ስለሌላቸው እነዚህን ሲያደርጉ እንደሰነበቱ ነው የመረጃ ምንጮቻችን የሚያመላክቱት። አዲግራት ዙሪያ ከአድዋ መግቢያ አካባቢ ባሉት አካባቢዎች ላይ እንደዚሁ የደፈጣ ሙከራዎችን አድርገው ነበረ። ከስንቃጣ ወደ ደጋ ሐሙስ አቅጣጫም ከዋናው መንገድ ግራና ቀኝ ባሉ አካባቢዎች እንደዚሁ ሙከራዎችን አድርገው ነበረ። ለ3 ቀናት ያክል በአዲግራት ከተማ ላይ ጫና ፈጥረው ነበር ታጣቂዎቹ። አሁን አዲግራት ከተማ በአስተማማኝ ሁኔታ ሙሉ በሙሉ ከስጋት ነፃ ሆኗል ማለት ነው። በዚህ አካባቢ ያሉ የህወሓት ታጣቂዎች ላለፉት 3 ቀናት በተወሰደ ተከታታይ እርምጃ ከስጋት ወደማይሆንበት ደረጃ እንዲደርስ መደረጉን የመረጃ ምንጮች ጠቁመዋል። ከዚህ ጋር ጎን ለጎን እንግዲህ አድዋ አካባቢ ናቸው በርካታ መረጃዎች ሲወጡ የሰነበተው። አድዋ ዙሪያ በቤተ እምነቶች የተደበቁ በርካታ የህወሓት ታጣቂዎች ተይዘዋል። በከተማ ዙሪያ የደፈጣ የሞከሩ ላይ በብዙ ቦታዎች እርምጃ ተወስዷል። ወደ ተንቤን አቅጣጫ ይሄ ወርቅ አምባና አካባቢው ላይ አሁንም ልዩ ኦፕሬሽን እየተሰራ እንደሆነ ነው የተገለጸው። በዚህም ወርቅ አምባን ጨምሮ ሌሎች ወሳኝ ቦታዎችን መቆጣጠር መጀመሩን የመረጃ ምንጮቻችን ገልጸዋል። አሁን ከወርቅ አምባ ወደ አብያዲ ተንቤን ያለው እንቅስቃሴ በአስተማማኝ ሁኔታ እንደቀጠለ ነው የመረጃ ምንጮቻችን የገለጹት። አድዋ ዙሪያ ይሄ ሸዊ በተባለ ቦታ አካባቢ መሳሪያ መጋዘኖችን ወይ ደግሞ የመከላከያ መሳሪያዎች ያሉባቸውን አካባቢዎች ለመውረር የተንቀሳቀሱ የህወሓት ታጣቂዎች ሙሉ በሙሉ እርምጃ ተወስዶባቸዋል። ቁጥራቸው በርከት ያለ እንደሆነ ነው የመረጃ ምንጮች የጠቆሙት። እንግዲህ እዚህ አካባቢ የማያዳግም እርምጃ እንደተወሰደባቸው ነው። ምናልባት ይሄ ኦፕሬሽን በልዩ ሁኔታ በሌላ የሚመለከተው አካል ዘገባው ሊቀርብ ይችል ይሆናል። ብቻ በዚህ ሁኔታ የማያዳግም እርምጃ እንደተወሰደባቸው ነው የተገለጸው። ከዛ ውጭ አድዋና አካባቢው አሁን ይሄ ከሶሎዳ ተራራ አቅጣጫ ከከተማው ወደ አክሱም መውጫ አቅጣጫዎች ላይ በአርሶ አደር ቤቶች፣ በአብያተ ክርስቲያናትና በቤተ እምነቶች አካባቢ እንዲሁም ደግሞ በፋብሪካዎች አካባቢ ተደብቀው የነበሩ በርካታ የህወሓት ታጣቂዎች ባሉበት ተከበው እጅ እንዲሰጡ መደረጋቸውን የመረጃ ምንጮቻችን ገልጸዋል። ይሄ እንግዲህ በተለይ ከላይ ከራማ አቅጣጫ መጥተው በዚህ አካባቢ ተደብቀው የነበሩ የህወሓት ታጣቂዎች ናቸው እጅ እየሰጡ ያሉት የሚል መረጃ ነው ያለው። ብዙዎቹም እርምጃ ተወስዶባቸዋል። ይህንን አስመልክቶ እንግዲህ አድዋ አራቱም የመውጫ በሮች አሁን በአስተማማኝ ሁኔታ በወገን ቁጥጥር ስር ናቸው። ከዚህ አለፍ ብሎ ወደ ታች ወደ አብያዲ፣ ወደ አዲግራት፣ ወደ ኋላ ወደ ራማ፣ በምዕራብ ወደ ሽሬ የሚወስዱት መንገዶች ሙሉ በሙሉ በቁጥጥር ስር መሆናቸው ነው የተገለጸው። እንግዲህ በተለይ ይሄ አድዋ አካባቢ ያለውን ሰሞኑን ታጣቂዎች ጫና የፈጠሩት ያው የመቀሌን ከመያዝ ለመከላከል የሚደረግ ሙከራ እንደሆነ ነው እየተገለጸ ያለው። በተለይ ባለፈው ሳምንት እንግዲህ በተለይ ከሁለት አቅጣጫ ከአፋር አካባቢ የመቀሌ ከበባ ውስጥ መግባቱን ተከትሎ በዋናው መንገድ በአድዋ፣ አዲግራት፣ ውቅሮ በኩል ያለውን እንቅስቃሴ ለማስተጓጎል ነው ሙከራ ያደረጉት። በእርግጥ ከስንቃጣ በስተ ምዕራብ አቅጣጫ ያሉት የሀውዜን አካባቢዎች አሁን ሙሉ በሙሉ ነፃ መሆናቸው ነው እየተገለጸ ያለው። ሆኖም በአዲግራትና በአድዋ ከተማ ዙሪያ ግን የህወሓት ታጣቂዎች የደፈጣ ትንኮሳዎችን ሲያደርጉ መሰንበታቸውን የመረጃ ምንጮች ጠቁመዋል። ሰለክላካ ውቅሮ ማራይ ተብሎ የሚጠራው አካባቢ እነዚህ እንግዲህ ከሽሬ ወጣ ብሎ ወደ አክሱም ባለው መንገድ ላይ እዚህ አካባቢም እንቅስቃሴ ለማስተጓጎል በዛ የሚመላለሱ ተሽከርካሪዎችን ለማስተጓጎል ሙከራ አድርገው ነበረ። ሰለክላካ አካባቢ እንደዚሁ በርካታ ታጣቂዎች ላይ እርምጃ ተወስዷል። ከዚህም ቀጥሎ ውቅሮ ማራይ ተብላ የምትጠራው ከአክሱም ከተማ ከሽሬ አቅጣጫ ከመገባቱ በፊት የምትገኝ ቦታ ላይም እንደዚሁ መንገዱን ለማስተጓጎል ሙከራ ያደረጉ ታጣቂዎች ላይ እርምጃ መወሰዱ ነው የተገለጸው። እንደዚሁም ከጎንደር ወደ ሽሬ በሚሄደው መንገድ ላይ እንደ አባጉና ተብሎ የሚጠራው አካባቢ ላይ እንደዚሁ መንገድ ለማስተጓጎል የሞከሩ ታጣቂዎች ላይ እርምጃ ተወስዷል። ከዛ በፊትም ከደደቢት አቅጣጫ እንደዚሁ ክሳድ አካባቢ መንገድ ላይ ደፈጣ የጣሉ ባለፈው ሳምንት እንደዚሁ እርምጃ እንደተወሰደባቸው ይታወቃል። በሽሬ ሽራሮ መስመርም እንደዚሁ ደፈጣ ሙከራ ያደረጉት እርምጃ ተወስዶባቸዋል። እንግዲህ እነዚህ መረጃዎች እንደሚያሳዩት አሁን የህወሓት ታጣቂዎች ሙሉ በሙሉ ፊት ለፊት ጦርነት ማድረግ የሚችሉበት አቅም ላይ አይደሉም። በዚህ መንገድ ወደ ሽምቅ ውጊያ ራሳቸውን እየቀየሩ እንደሆነ እነዚህ ፍንጭ ይሆናሉ። ከዛ ውጭ ደግሞ አውራ ጎዳናዎች ላይ እንቅስቃሴውን ማስተጓጎልና ህወሓት አሁንም በድርድሩ ውስጥ መሬት ላይ የሚታይ አቅም አለው ተብሎ እንዲሰላ እሱን ግምት ውስጥ ያስገቡ እንቅስቃሴዎችን እያደረጉ እንደሆነ ነው የሚገመተው ማለት ነው። ከነዚህ እንቅስቃሴዎች በመነሳት ከዛ ውጭ ግን አንድም በፊት ለፊት ግጥሚያ ለማድረግ የተስተካከለ ተክለ ቁመና ያላቸው የታጣቂዎች ስምሪት፣ የታጣቂዎች እዝ እና ሰንሰለት የለም። እንዳውም እንደ መረጃ ምንጮቻችን ከሆነ በሽሬ ቀጠና ከ6 ክፍለ ጦር በላይ የህወሓት ታጣቂ ከጥቅም ውጭ ከመደረጉ ባሻገር አሁን እንደተበተነ ቀርቷል። ከእዝ ውጭ እንደሆነ ቀርቷል። በዚህ ያክል ነው እንግዲህ መስመራዊና መፍረክረካቸው የተከሰተው። አሁን በተስተካከለ ቁመና የህወሓት ታጣቂዎች አሉ የሚባልበት ቦታ እንደሌለ ነው መናገር የሚቻለው። አልፎ አልፎ በመኖሪያ ቤቶች፣ በአብያተ ክርስቲያናት፣ በፋብሪካዎች፣ በሌሎች ቦታዎች በሁለትም ሶስትም እየሆኑ ከሚያደርጓቸው እንቅስቃሴዎች ውጭ በተጠናከረ በተደራጀ መንገድ የላቸውም። አብሮ እንግዲህ በመካናይዝድ እዛቸውም ጭምር የደረሰውን ጉዳት የምናስታውሰው ነው ማለት ነው። ለማንኛውም በዚህ ቅዳሜና እሁድ እንግዲህ ወደ መቀሌ የነበረውን አጠቃላይ እንቅስቃሴ ግን አላስተጓጎሉም ብሎ መናገር ግን አይቻልም ማለት ነው። እንግዲህ መቀሌ ዙሪያን በተመለከተ ያለው ሁኔታ ከአጓላና ከአባል አካባቢ አሁንም ያለው ሁኔታ በቅርብ ርቀት ነው። ምናልባት ሌሎች መስመሮች እየተጠበቁ ካልሆነ በስተቀር አሁን መቀሌ በቅርብ ርቀት የከበባ ቀለበት ውስጥ ነች ብሎ መናገር ይቻላል። ምናልባት ሌሎች መስመሮች እየተጠበቁ ካልሆነ በስተቀር በየትኛውም ሰዓትና በየትኛውም ጊዜ ወደ መቀሌ ለመግባት የሚያስችል የመሬት አቀማመጥ ላይ የወገን ኃይል እንዳለ ነው የመረጃ ምንጮቻችን እየጠቆሙ ያሉት። ከዚህ ጋር በተያያዘ እንግዲህ የሌሎች መረጃዎችን ለማቅረብ ያክል በደቡብ አፍሪካ እየተደረገ የነበረው ድርድር ስድስተኛ ቀኑን ጨርሶ ትላንትና ዛሬ ተጨማሪ አንድ ቀን ተጨምሮለታል የሚሉ አሉ። ምናልባት እስከ ሮብም ሊቀጥል ይችላል የሚሉ አሉ። እስካሁን ድረስ በነበሩ ሁኔታ በምን ስምምነት ላይ ተደረሰ፣ በምን ጉዳዮች ላይ ስምምነት አልደረሰም፣ የነበሩት ሁኔታዎች ምን ምንድን ናቸው የሚለው እስካሁን ግልጽ የሆነ ነገር የለም። ግን ትላንትና ከሰዓት በኋላ ስምምነት ላይ ባለመደረሱ የሁለቱም ቡድኖች በኢትዮጵያ መንግስትና በህወሓት በኩል ያሉ ቡድኖች የድርድሩ ነጥቦች በጽሁፍ እንዳስገቡ ተጠይቀው እንደነበረ አንዳንድ ያልተረጋገጡ የመረጃ ምንጮች ሲናገሩ ተሰምቷል። ከዚህ ጋር ያሉ ዝርዝር ጉዳዮችን ምናልባት በሌላ የመረጃ ሰዓታችን የምንመለስበት ነው የሚሆነው። እንግዲህ የትግራይ ህዝብ ለመከላከያ ሰራዊት እያደረገ ያለው ድጋፍ አሁንም ከመንግስት ምስጋና ቀርቦለታል። በህወሓት እገታ ውስጥ ያለውን የትግራይን ህዝብ ነፃ ለማውጣት እየተደረገ ያለውን እንቅስቃሴ መከላከያ ሰራዊቱ መስዋዕትነት እየከፈለ ነው። ይህንን በተመለከተ ትናንትና የኢትዮጵያ ፌዴራል መንግስት የኮሚኒኬሽን ወይ ደግሞ የቃል አቀባይ ቢሮ መግለጫ አውጥቷል። ለዚህ ሰዓት ያሉን መረጃዎች እነዚህ ናቸው። ምናልባት የተለዩ መረጃዎች ካሉ በሌላ ተመሳሳይ ሰዓት እንገናኛለን። ስለነበረን ቆይታ በእጅጉ አመሰግናለሁኝ። እንግዲህ አድማጭ ተመልካቾቻችን በመግቢያችን የነበረው እና በመውጫችን ያለው ልዩነት የተፈጠረው በመብራት መጥፋት ምክንያት ነው። ሁሌም የዩቲዩብ ቻናላችን ኢትዮ ኒውስን subscribe በማድረግ፣ በማጋራት፣ sticker በመግዛት ድጋፋችሁን እንድታሳዩ ጠይቃለሁ። መልካም ጊዜ።